ከፕሮግራም ውልፍት የለም። ከዕለታት አንድ ቀን አንሾ ባልታወቀ ምክንያት የምትወደው ባሏ አባተ ጋር ትጣላለች። እናም ኮብልላ ወላጆቿ ቤት ታድራለች። በበነጋታው የአገር ሽማግሌዎች ባልና ሚስትን ሊያስታርቁ ሽምግልና ይቀመጣሉ። ችግርሽ ምንድን ነው አንሾ?
ምንም።
እንዴት ያለምንም ችግር ትዳርሽን ታፈርሻለሽ?
በቃ አልፈልግም።
እኮ ለምን? አሉ ሽማግሌዎች።
በቃኝ፣ እሱ ጋር ከእንግዲህ አልኖርም።
ሽማግሌዎቹ በማግባባትና አንሾን በማደፋፈር ብሶቷን እንድትናገር ያበረታቷታል። አንሾም ስትፈራ ስትቸር አንዲት ነገር ተናገረች።
እሱ ሰው አይደለም ዝንጀሮ ነው
አለች አቀርቅራ የነጠላዋን ቁጭት አፍተለተለች። አለች አቀርቅራ የነጠላዋን ቁጭት አፍተለተለች። ሽማግሌዎቹ ገባቸው። ባሏ እንደ ዝንጀሮ ወሲብ ያበዛል፣ አልቻለችውም ማለት ነበር የአንሾ ንግግር ትርጉሙ። እኮ አብራሪው አንዴ ገብተሽበታል፣ የምን ዳርዳር ነው? እኮ አብራሪው አንዴ ገብተሽበታል፣ መቼስ የምን ዳርዳር ነው ሲሉ ሽማግሌዎቹ ጉዳዩን በዝርዝር እንድታስረዳቸው ጠየቁ። እሷም አንዴ ካፏ ወጥቷልና በዝርዝር ጉዳዩን ታስረዳ ጀመር።
እንደው በእኔ ደረሰ አይደርስባችሁ። ባለቤቴ ሳያገባኝ በፊት ጎበዝ ገበሬ፣ ሀገር ያወቀው ጀግና ነበር። ታውቁታላችሁ መቼስ። ከተጋባን ጀምሮ በሬት ሁሉ ጦም አደረ። በሬዎቹ እንደተጠመዱ ትቷቸው ይመጣና እኔን ይጠምደኛል። ሌሊቱ ወገቤ አያርፍ፣ እግሬ አይገጥም። ጠዋት በግድ ተነስቼ ያዘጋጀሁትን ቁርስ ቀመስ አድርጎ ይተወውና ወደ መደቡ መጎተት ነው። ውሃ ቀድቼ ስመለስ እንስራዬን አውርዶ ወዲያ ወረውረውና ያዥ እንግዲህ ነው። አልቻልኩም፣ በዛብኝ፣ ምን ነው ሸዋ
አለችና ሽማግሌዎቹ ፊት አለቀሰች። ሽማግሌዎቹም ችግሯን ስለተረዱ እዛው ተቀምጦ ጉዱን የሚሰማውን ባሏን ጠሩትና መከሩት። አባተ።
አቤት አባቶች
አለ እየተቅለሰለሰ። እንግዲህ የተባለውን ሰምተሃል፣ እውነት ነው ሐሰት?
ኧረ ሐቅ ነው አባቶች
ሲል አመነ። ጥሩ እንግዲህ ጥፋት አይተንብሃል። በል አሁን የምንመክርህን ስማ አሉና ሽማግሌዎቹ ተመካክረው በአንድ ወግ አዋቂ ሽማግሌ በኩል እንዲህ አሉት። እንግዲህ አባተ እንትን እንደሆነ ዝም ብለው ቢውሉበት ቁርስ አይሆን ምሳ፣ ርስት አይሆን ሀብት እየናፈቀ ሲገኝ ነው ደጉ።
ይኸው ከልጅነት እስከ እውቀት ኖርንበት። እንኳን ድራው መደቡ አርጅቶ እስኪፈርስ ሁለት ጠጉር እስክናወጣ ረጀንበት። እሱ እንደሆነ እያደር አዲስ ነው።
ከምን እንደሰራው አንድዬ ወቀው እና አሁንም አንተም ሚስትህን አንሾን እንዳታማርራት በፕሮግራም እንዲሆን ወስነንብሃል ሲሉ አስረዱት።
እሺ አባቶች እንዳላችሁ፣ ግን ፕሮግራሙ እንዴት እንዴት ነው?
አለ አባተ በችኮላ። እንግዲህ ፕሮግራሙ እንዲህ ነው። ቀን ቀን ቤት ድርሽ ሳትል እርሻ ላይ ትውልና ማታ ጀንበር ሲያዘቀዝቅ ከብቶችን አስገብተህ ስታበቃ አንሾም ናፍቃ ትውል የለም አንድ ጊዜ፣ ደሞ እራት ተተበላ በኋላ ኩራዝ ጠፍቶ ጋደም ስትሉ አንድ ጊዜ፣ ወደ ንጋጋታው ላይ ዶሮ ሲጮህ ደግሞ አንድ ጊዜ፣ ሶስት ሀቅ ነው አሉት። አባተ ቅር እያለው እንዲህ አለ።
እንደው አባቶች ምክራችሁ ጥሩ ነበር፣ ግን ለጠራራውም ለውሃ ጥሙም ቀን አንድ ጊዜ ብትጨምሩልኝ
ሲል ጠየቀ። አንሾም በተሯ
የዶሮ ጮቱን ብታነሱልኝ ምን አለ? ሁለቴ ካገኘ መች አነሰው
ስትል ቅሬታዋን አቀረበች። ሽማግሌዎቹም ግራ ቀኙን አድምጠው አንሾ አንቺም አትሰስች፣ አንተም ከፕሮግራሙ ልፍት የለም፣ ከተሜ ሁሉ እንዲህ አይደል እንደሚያደርገው አሉና በውሳኔያቸው ጸኑ። ደግሞ ነገሩን እያያችሁ ትጨምሩበታላችሁ፣ መቀነሱንም እዛው እየተመካከራችሁ ታስተካክላላችሁ። አንሾና አባተም በሽማግሌዎቹ ሐሳብ ተስማምተውና እርቅ አውርደው ወደ ቤታቸው ሄዱ። ልክ ቤታቸው ሲደርሱ ጀንበር አዘቅዝቆ ስለነበር አባተ እየተጣደፈ አንሾን ወደ መደቡ ጎተታት። አንሾም ተጣልተው ስለቆዩ ናፍቋትም ስለነበር አልከፋትም። እረ እንደውም ደስ አላት።
አንድ በል እንግዲህ ቁጠር እንዳትስት
አለች ቀሚሷን እያጠለቀች። አፍታ ሳቆይ አባተ አንሾ አማረችው። አለፍ ስትል ሳብ አደረገና እነሆ ሁለት። ገና እራት ሳይቀርብ አንሾ ጉድ ጉድ ስትል ጠይም ፊቷ በምድጃው እሳት ወጋገን ወርቅ መስሎ ታየው። አባተ አላስችላለው። በቃ ሳብ አደረገና ሶስተኛውን ሐቁን አነሳ። ራት ቀርቦ በሉና ጋደም እንዳሉ አባተ የአንሾ አርቲና አሹክቲ ጠረን አቅሎ ነሳው። ሽማግሌዎቹ የወሰኑለትን ኮታ ደግሞ ጨርሷል። በጨለማ ውስጥ አይኑን አፍጥጦ ሲያወጣ ሲያወርድ ቆይና ቀስ ብሎ እንዲህ አለ።
አንሾ
ምን ፈለግ? የዛሬውን ድርሻን ሶስትህን ጨርሳል። ነገር ትፈልገኝና ውርድ ከራሴ አለች አንሾ በቁጣ።
እኮ አትቆጫ አንሿ፣ እኮ አትቆጫ አንሿ።
ያሰብኩት ሌላ ነው አለ አባተ። ምን አሰብኩ ልትል ነው ደግሞ? እንደው አፈር ትሆንልሽ አንሾዬ፣ ተነገዋ እንዳታበድሪኝም አላት ያልሆነ ቦታ እየደባበሳት። አንሾ አሰብ አደረገች። እሺ እንዳትል ኩራቱ ያዛት፣ እምቢ እንዳትል የአባተ እጅ ቀልቧን ወስዷታል። እናም እንዲህ አለች፣ ምን ነገው አበድርሃለሁ፣ የትላንቱን ሶስቱን መች ተነካ አለችው እየተሽኮረመመች። ትላንት ተጣልተው አብረው አላደሩ። ወደ ቁም ነገራችን ስንመለስ በባልና በሚስት መሃል ለሚፈጠሩ ችግሮች መፍትሄው ሶስተኛ ወገን ሳይሆን ፍቅር ራሱ ነው። አሌክስ አብርሃም።